ወደ ፍርድ ቤት ላለመሄድ ምክንያት ፈጥራ ነው እንጂ አላመማትም።
አሪፍ ነዋ። እሷም መፋታት አልፈለገችም።
እኔ እንጃ አላውቅም። ሴልቹክ እማ እያስገድዳት ሊሆን ይችላል። ታዲያ እንዴት ነው በአንድ ጊዜ ሀሳቧን የቀየረችው?
እናት እንደዚህ አይነት ነገር ታደርጋለች እንዴ?
አዎ ታደርጋለች። ሁሌም እኔም ባየችኝ ቁጥር እንዳዘነች ነው። የግድ ቱርካንን ማናገር አለብኝ።
አዎ አናግራት። በነገራችን ላይ ወይዘሮ ሴሌ ምግብ ቤቱን ማስተዳደር ጀምራለች።
አረ እንግዲያውስ ስለ አንዳንድ ጉዳዮች ከእሷ ጋር ማውራት አለብኝ። እኔ የምሰራውን ስራ አሳያታለሁ።
አይላ፣ ለወይዘሮ ሴቪላይ ሻይ አታቀርቢላትም እንዴ?
ውድ አይላ፣ እባክሽ ከተቻለ ሻይ ላይ ትንሽ ወተት ጠብ አድርጊልኝ።
ሻዩ ላይ ወተት እንዲደረግ ትፈልጊያለሽ?
አዎ አይላ፣ እኔ እንደዛ ነው የምወደው።
ፍሪጅ ውስጥ ካለ ሌና ይዤልሽ እመጣለሁ።
ምን ነክቶሻል አይላ? እስከ ዛሬ ድረስ ከፍሪጅ ውስጥ ወተት በጭራሽ ጠፍቶ አያውቅም። ካለ ማለት ምን ማለት ነው? ንገሪኝ።
የወይዘሮ ሩቻን ሰራተኛ እንደመሆኗ መጠን እኔም ባታከብረኝ አይፈረድባትም እኮ።
እንደዛ እንኳን በጭራሽ አይሆንም። ይኸውልሽ እዚህ ቤት ውስጥ እዚህ ወንበር ላይ የሚቀመጥ ማንኛውም ሰው እኩል ነው። አይላ እንኳን ድሮ ጥሩ ልጅ ነበረች፣ ግን ደግሞ አሁን ትንሽ ስሜታዊ የሆነች ይመስለኛል።
አመሰግናለሁ ኦዛር፣ እውነቴን ነው፣ በጣም ነው የማመሰግነው።
ነገሩ ይበልጥ ከመባባሱ በፊት ከልጆቼ ጋር እንደምነጋገርበት አልነገርኩሽም?
እኔም እንደዛው። አይ ሙስጠፋ እንኳን ምንም አይልም። ያው ሶመር ግን ደግሞም ከቱርካን ጋር ሊፋቱ ነው አይደል? አመሰግናለሁ።
አዎ፣ ግን እሱ አንቺን አይመለከትሽም። አይላ፣
በጣም ይቅርታ አድርግልኝ አቶ ኦዛር።
ወይዘሮ ሴቪላይ ለእንግድነት እዚህ ቤት ውስጥ እንዳረፈች ማንም ሰው ማወቅ የለበትም። እሺ?
እሺ።
እንኳን ደህና መጣሽ እማዬ።
ወይዘሮ ሩቻን አለች?
አዎ ውስጥ ናት። እማዬ ቁጭ በይ፣ እኔ ሻይ ይዤልሽ ልምጣ።
አይ አታምጪልኝ፣ ይልቁኑ እዚህ ሁኚ።
ምንድን ነው የተፈጠረው እማዬ?
እኔ ባላደረግኩት ነገር ጥፋተኛ አድርጋችሁኛል። ሊያውም በጣም በሚያሳፍር ስራ ጥፋተኛ አድርጋችሁኛል።
እውነቱ ምን እንደሆነ ለልጄም እንዲሁም ለባሌ ማሳመን አልቻልኩም። የልጄ ባልም ቢሆን ነገሩን ሰምቶ ጭካኔ በተሞላበት መንገድ ጥፋተኛዋ እኔ እንደሆንኩ ተናግሮኛል።
እማዬ ግን
ቆይ አውርቼ አልጨረስኩም። የተሰማኝን ስሜትና ሐዘን የትኛውም ቃል አይገልጸውም። ልቤ በጣም ተጎድቷል ወይዘሮ ሩቻን።
እኔም ከአንቺ በላይ በጣም ተጎድቻለሁ ወይዘሮ ነስሪን። ማዘን ያለብኝ ቤቴ በመፍረሱ ይሁን ወይም ደግሞ የገዛ ጓደኞቼ ስለከዱኝ ይሁን አላውቅም።
እኔ ስለ ጓደኞችሽ ምንም አላውቅም፣ ግን እኔ መቼም ቢሆን ከድቼሽ አላውቅም ወይዘሮ ሩቻን። ቤተሰብሽንም እኔ አላፈረስኩም።
ተይ እንጂ ወይዘሮ ነስሪን፣ በቃ ሁል ጊዜ ዞረን ዞረን ከዚህ ነገር አንወጣም አይደለ?
አይ በጭራሽ እንደዛ አይደለም ወይዘሮ ሩቻን፣ እንደዛ አይደለም። እውነቱን ለመናገር እንደውም በድጋሚ ላይሽም አልፈልግም። በድጋሚ ከአንቺ ጋር ምንም የሚያነካካኝ ነገር አልፈልግም ወይዘሮ ሩቻን። ግን እዚህ የመጣሁበት ዋና ዓላማ ልጄ እውነታውን እንድታውቅ እና ከጥፋቷ እንድትማር ነው። ሶመርም ይሄንን እውነታ ቢያውቅ ደስ ይለኝ ነበር፣ ግን አባትና ልጅ ጠላት እንዲሆኑ አልፈልግም።
ቆይ እነሱ ለምን ብለው ነው ጠላት የሚሆኑት?
ወይዘሮ ሩቻን ለፖሊስ የጠቆምኩብሽ እኔ አይደለሁም። ባልሽ አቶ ኦዛር ራሱ ነው ካሴቱን ለፖሊስ የሰጠው።
ቆይ አንቺ ሴትዮ ምንድን ነው እያወራሽ ያለሽው? ቆይ እንዴት ነው ኦዛር ካሴቱን ለፖሊስ የሚሰጠው? ንገሪኝ። መቼም አብደሽ መሆን አለበት ሴትዮ። ይሄ የውሸት ፈጠራሽን በጭራሽ አልቀበለውም። የሰራሽው ስራ በጣም ስለጸጸተሽ ነገሩን በውሸትና በማታለል ለማለፍ የማትቆፍሪው ድንጋይ የለም። ገብቶኛል።
እማዬ እውነትሽን ነው እንዴ?
አቶ ኦዛርን መጠየቅ ትችላላችሁ። ሂዱ፣ እሱ ራሱ እውነቱን ይነግራችኋል። እንደውም ትላንትና ማታ ራሱ ቤት መጥቶ ያለውን ነገር በዝርዝር ነገረኝ። ያው ቤታችሁ በተፈጠረው ቀውስ ምክንያት እኔ ተጠያቂ ስለተደረግኩ በጣም እንዳዘነ ነግሮኝ ይቅርታ ጠይቆኛል። እሱ ራሱ እንዳደረገውም እውነቱን ነግሮኛል። አሁን ታዲያ ይሄንን እንዴት ነው ለሶመር የምነግረው? ወይዘሮ ሩቻን፣ አንቺ ልጄ ላይ ያደረግሽውን ነገር እኔ ግን መቼም ቢሆን ልጅሽ ላይ ማድረግ አልፈልግም።
እማዬ በቃሽ።
ጓደኝነትን የበደሉ ሰዎችን ስቃይ እንደ መበቀያ አማራጭ አድርጌ የምጠቀም ሰው አይደለም ወይዘሮ ሩቻን። እንደዛ ሆኜም አላውቅም።
እማዬ እባክሽ ይችን ምስኪን ሴትዮ አታያትም? እንዲያዝናለች እኮ።
እኔም በጣም አዝኛለሁ ቱርካን፣ ለሁለታችሁም፣ ለወይዘሮ ሩቻን ጭምርም። እኔ እንዳልሆንኩ ለአባትሽ ስነግረው ሊያምነኝ ባለመቻሉ በጣም አዝኛለሁ። ግን ከምንም በላይ ያሳዘነኝ ነገር ሁለታችንም ተጎድተን ነበር አይደለም እንዴ? ግን ማናችንም እርስ በራሳችን መጽናናት አልቻልንም። እውነት ይሄ ደግሞ ያማል፣ በጣም ያማል። ከምታስቡት በላይ ይጎዳል።
እማዬ እማዬ እማዬ፣
ከዚህ በኋላ እዚህ መኖር የለባትም። ትሂድ። ሀብታም እኮ ናት። በጣም ብዙ ቤት ያላት ሴት ናት። ጀልባ እንኳን ሳይቀር ያላት ሴት ናት። ስለዚህ መኖሪያ አታጣም። በይ አርፈሽ ተቀመጭ። ከእነሱ ጋር ግንኙነት አያስፈልግሽም።
እማዬ፣ አሁን እሱን ለማውራት ጊዜው አይደለም። ቆይ ሁኔታዋን አታይም እንዴ? ደንግጣለች እኮ።
አዎ ቱርካን፣ ቆይ እኔ ያለሁበትን ሁኔታ አታይም? ቆይ ስለ እኔስ አንቺ ምንም ነገር አታስቢም? እንደውም ይቅርታ ለመጠየቅ እንኳን አላሰብሽም?
አባቱ ዛሬ ያደረገውን ነገር ስትነግሪኝ ምን እንደማደርግ ራሱ አላውቅም። እኔም በጣም ደንግጫለሁ እና አንቺ ልክ ነሽ። በጣም ይቅርታ፣ ይቅር በይኝ እማዬ።
እሺ በቃ ደህና ዋይ ልጄ።
ሞኝ ነኝ፣ ሞኝ ሰው ነኝ፣
ወይዘሮ ሩቻን፣
ሞኝ ነኝ። ምንም አረባ ሞኝ ነኝ።
ወይዘሮ ሩቻን እባክሽ ተረጋጊ።
ተይኝ በቃ።
ወይዘሮ ሩቻን፣
ምንም የምረባ ሰው አይደለሁም። ተይኝ፣ ልቀቂኝ። ምንም አረባም። ተይኝ በቃ።
ወይዘሮ ሩቻን እባክሽን ተረጋጊ፣ እባክሽን።
ምንም አረባም። ተይኝ በቃ። ተይኝ፣ ዞር በይልኝ። ምንም ረባ ሰው አይደለሁም።
ሩቻን እባክሽ ተረጋጊ፣ እባክሽን ተረጋጊ፣ ተረጋጊ እባክሽን።
ልቀቂኝ፣ ዞር በይልኝ፣ ልቀቂኝ። በጣም ማረባ ደደብ ሰው ነኝ። በጣም ደደብ ነኝ። ሁሉም ሰው ይስማ። ሁሉም ጎረቤት መስማት አለበት። ምንም አረባ ሰው ነኝ።
ወይዘሮ ሩቻን እባክሽ ተረጋጊ፣ ተረጋጊ እባክሽ።
ሁላችሁም ስሙ። ዞር በይልኝ በቃ ልቀቂኝ፣ ዞር በይልኝ። በጣም ደደብ ነኝ። አዎ ደደብ ነኝ። ንገሪኝ፣ አንቺም ደደብ እንደሆንኩ ንገሪኝ፣ ንገሪኝ፣ በደንብ ንገሪኝ። ምንም አረባም። በቃ ተይኝ። ምን ይሻለኛል?
ምንም አልሆንሽም፣ እባክሽ ተረጋጊ፣ እባክሽን ራስሽን አትምቺ።
ምንም ረባ ሰው አይደለሁም።
ምንም ነገር አልሆንሽም፣ ሞኝ አይደለሽም።
ምንም አረባም።
እባክሽን ተይ።
በጣም ሞኝ ነኝ። ምንም አረባም።
ለቤተሰብሽ ስትይ ነው ይሄን ሁሉ ነገር ያደረግሽው። እባክሽ ተረጋጊ፣ እባክሽን።
ምረባ ሰው አይደለሁም። ተይኝ በቃ። አረባም። ምንም ረባ ሰው አይደለሁም። ሁሉም እንደ ጅል ነው የሚያየኝ። አረባም። አረባም። በቃ ተይኝ። በጣም ጅል ነኝ።
እሺ በቃ አቶ መቴን በጣም አመሰግናለሁ።
ምንድን ነው?
ጠበቃው አባትን መክሰስ እንደምንችል ነግሮናል። ፍርድ ቤት ሄደን አባት የእናትን ድርሻ ሲወስድ ምንም አይነት ቅሬታ ሳያስገባ እንደሆነ መከራከር እንችላለን። ያው ቢያንስ እንኳን ከድርጅቱ ላይ ያላትን ድርሻ ለመጠበቅ ይሆናል እና አባት ይህንን ብቻውን መወሰን እንደማይችል ይገነዘባል።
ቆይ ትንሽ እንጠብቅ ሴልጁክ፣ ትንሽ ብቻ። ድርሻ፣ ድርጅት፣ ሁሉም ነገር ገደል ይግባ። አባቴ ላይ ይህንን ማድረግ የለብኝም። ይቅር በቃ ሴልጁክ፣ እንዲያደረግኩ ማለት ቤተሰባችንን አንድ የሚያደርገው ነገር ይጠፋል። በቃ ይሄ ነገር ከዚህ በኋላ ቢቀር ነው የሚሻለው። ይቅር በቃ።
ወንድሜ አንተ ልክ ነህ እኮ፣ ግን እናትህ ማድረግ የምትችለው ብቸኛ ነገር እሱ ስለሆነ ብቻ ነው። እሺ ባለፈው ስለጠየቀኝ አጣርቼ የለ ነው።
በጊዜው ተናድጄ ስለነበር ነው። ግን ሴልጁክ ቀላል ነገር እኮ አይደለም። ከዚህ የባሰ ነገር ውስጥ ነው የሚከተን። ያው አባዬ ትንሽ ከተረጋጋና ነገሩን በሥነ ሥርዓት ቆም ብሎ ሲያስብበት ምናልባት እሱን እማዬ ልገለው እንዳላሰበች ይረዳል ብዬ አስባለሁ። በቃ ስለዚህ ትንሽ ብንጠብቅ ጥሩ ነው ሴልቹክ። አቤት ቱርካን።
Hello ሶመር፣ ልትመጣ ትችላለህ? እናትህ ደህና አይደለችም።
እንዴ ምን ተፈጠረ? እማዬ አሟት ነው እንዴ?
ደሟ ዝቅ ብሏል እና መድኃኒት ብትውጥበትም ደህና እንደማትሆን የነገረችኝ። ሳትመረመር መድኃኒትም ልሰጣት አልፈለግኩም። ቶሎ ናና ደሟን ለክተን ከዛ ወደ ሐኪም ቤት እንወስዳታለን።
እሺ በቃ አሁኑኑ በፍጥነት እመጣለሁ። ግን ምንድን ነው የተፈጠረው ቱርካን ንገሪኝ እስቲ።
እባክህ ዝም ብለህ ና።
እሺ መጣሁ። እማዬ ታማለች፣ በኋላ እናወራለን።
ኦዛር አጣብቂኝ ውስጥ ከተትኩ አይደል?
አረ ምንም ችግር የለውም። መጀመሪያ የጤናሽን ጉዳይ ብናስቀድም ይሻላል። ሴቪላይ ኤግ ዩኒቨርሲቲ ውስጥ አንድ ፕሮፌሰር ጓደኛ አለኝ እና እሱ ጥሩ ሐኪም ሊጠቁመን ይችላል።
የሚያስፈልገው ነገር በሙሉ ተደርጓል፣ ግን ደግሞ ለውጥ የለም እና እኔም የመጨረሻዎቹ ቀናቶቼን ሆስፒታል ውስጥ ለማሳለፍ ስላልፈለግኩኝ ነው።
እንዴት እንደዛ ይሆናል? እንደ አዲስ ይመረምሩሻል እንጂ ሌላ ቦታ ብትታከሚ ምንድን ነው ችግሩ? ምንም የሚያደርጉት ነገር የለም ብለሽ እጅሽን አጣጥፈሽ መቀመጥ የለብሽም።
እማዬ እንዴ እዚህ ምን ታደርጊያለሽ?
ያው አንተን ፈልጌ ነው የመጣሁት ሙስጠፋ።
ብትደውይልኝ እኮ ራሴ መጣ ነበረ። በያውን ማንም ሳያይሽ ከዚህ እንውጣ።
ቆይ
ሙስጠፋ ይኸውልህ ስማኝ፣ እናትህ ላልተወሰነ ጊዜ እዚህ ነው የምትቆየው። እሺ?
የፈጣሪ አለ። ለምን?
በቃ ይህንን እኔ ስለፈለግኩ ነዋ።
በእውነት ይህን ማመን አልችልም። የሰማሁትን ነገር ራሱ ማመን አልችልም። ቆይ አልገባኝም። አንተ ከሶመር ጋር መጣላት ፈልገህ ነው እንዴ? ስለዚህ ይህንን አስባችሁበት ነው ያደረጋችሁት ማለት ነው።
ሙስጠፋ፣ የማይሆን ንግግር አትናገር፣ ተረጋጋ። ይሄ ከሩቻን ጋር አይገናኝም።
ቆይ እማዬ፣ የራስሽ ቤት አለሽ አይደለ? እና ታዲያ አሁን ምን ልታደርጊ ነው እዚህ የመጣሽው? ለምንድን ነው እዚህ መምጣት ያስፈለገሽ? ይሄ እኮ የወይዘሮ ሩቻን ቤት ነው፣ የሶመር ቤት ነው አይደለም? አንቺን ሲያዩሽ ከቤታቸው እንዲወጡ ነው? ቆይ ግን እነዚህ ሰዎች እንዲጋደሉ ልታደርጊያቸው ነው?
አይ ልጄ፣ እንደዛ አይደለም። እዚህ ለትንሽ ጊዜ ነው የመጣሁት።
በጭራሽ አይሆንም። ስለ አባቴ ምንም ነገር አላውቅም። እኔ ግን በጭራሽ እንደዚህ አይነት ሰው አይደለሁም።
ይኸውልህ ሙስጠፋ ልጄ፣ አሁንስ በጣም እያበዛው ነው ያለው።
ባይሆን አንተ ነህ ያበዛው አባዬ። ለካ ሶመር ያለው ነገር ልክ ነበረ። ወይዘሮ ሩቻንም ባላደረገችው ነገር ነው ያባረርካት። አሁን ደግሞ የምታደርገውን ነገር ሳይ
ልጄ እባክህን እመነኝ።
ይኸውልሽ፣ አንቺ ቤቱ የራስሽ መስሎሽ ከሆነ ተሳስተሻል። እሺ፣ ወይዘሮ ሩቻን ብትኖር ኖሮ ደጃፉ ላይ አትደርሽም ነበረ። ቆይ ግን ለራስሽ ክብር የለሽም እማዬ? እ? በይ አሁን ነይ እንሂድ።
ሙስጠፋ አይሆንም አልኩህ እኮ። እናትህ ከዚህ ወዴትም አትሄድም።
እማዬ እዚህ አትቆይም አልኩህ እኮ አባዬ። በጭራሽ አልፈቅድላችሁም።
ትሰማኛለህ? እሱን አንተ መወሰን አትችልም፣ ምክንያቱም ይሄ የእኔ ቤት ነው። እናትህ ለትንሽ ጊዜ እዚህ ነው የምትቆየው። ሶመርንም ቢሆን አናግረዋለሁ። ተግባባን? በቃ አሁን ጨርሰናል። ልቀቃት።
አሁን እንዴት ናት? እማዬ እማዬ፣ ቆይ ምንድን ነው የተፈጠረው? እማዬ እማዬ፣ ምንድን ነው እሱ? ምንድን ነው የተፈጠረው?
ትንሽ ደሜ ዝቅ ብሎ ነው፣ ማለቴ ትንሽ ደካክሞኝ ነው እና ራሴንም በጣም አሞኛል።
አይ ሁኔታሽ ልክ አይደለም። ወደ ሆስፒታል መሄድ አለብን።
አይሆንም ልጄ፣ መድኃኒቴን ስውጥ ደህና ሆናለሁ። ደሜን ለኩትና ምን ያህል እንደደረሰ እንወቅ።
ኦህ እጭ፣ ይሄ ደግሞ እንዴት ነው የሚሰራው?
ቆይ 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 ቆይ፣ በል ተነስ፣ ለእኔ ስጠኝ። አይ በጣም ወርዷል።
በይ ተነሽ፣ አሁኑን ወደ ሆስፒታል እንሄዳለን።
አይ አይሆንም ልጄ፣ ወደ ሆስፒታል መሄድ አልፈልግም። ጨው ያለው እርጎ ስጡኝና ከዛ መድኃኒቴን ማዋጥ እችላለሁ። በቃ ደህና ሆናለሁ። በሉ ሂዱ።
እሺ አሁኑኑ ጨው ያለው እርጎ አመጣልሻለሁ።
ቆይ ምንድን ነው እማዬ? ቱርካን ምንድን ነው የተፈጠረው?
እናትህ በተፈጠረው ነገር በጣም ስላዘነች ነው።
ስላዘነች ነው? ቱርካን አልገባኝም። ቆይ ይሄ ቤት ግን ምን አይነት ቤት ነው? አንቺ ግን ምንድን ነው እዚህ ያስቀመጥሽው?
አይ ስሜቷ ተጎድቶ ነው።
ስሜቷ ተጎድቶ? ለምን? እውነቱን ንገሪኝ ቱርካን፣ ምንድን ነው የተፈጠረው?
እናቴ እዚህ መታ አውርታው ነበር።
እናትሽ መታ ነበር? እስካሁን ያደረገችው ነገር አልበቃ ብሏት አሁን ደግሞ መታ እንዲህ እንድትሆን አደረገቻት አደል?
ስለ እናቴ ሲወራ የማይሆን ነገር መናገርህን አቁም። እናቴ እኮ ናት።
ትሰሚኛለሽ? እናቴን ግን እንደዚህ እንድትሆን ያደረገቻት እሷ ናት። እሷ እኮ ናት እናቴን እስር ቤት ያስገባቻት። ይሄ ሁሉ ነገር የተፈጠረው በእናትሽ ምክንያት አደል?
አባት ነው ካሴቱን ወስዶ ለፖሊስ የሰጠው አባት ነው የኔ ልጅ። በቃ ሴትዮዋን አትውቀሳት።
ሶመር፣ ሶመር እባክህን አሁን ይቅርብህ።
ልቀቂኝ።
ሶመር እባክህን ተው አልኩህ እኮ ተናደሃል።
ያ ሰውዬ እናቴ እንደዛ እንዳላደረገች እንደሚረዳና የሰራው ስራ ልክ እንዳልሆነ ይገባል ብዬ እየጠበኩ ነበር። ግን እሱ አሁን ጭራሽ እሳት ውስጥ እየከተታት ነው ያለው።
እሺ፣ ግን አሁን አትሂድ።
ልቀቂኝ።
ሶመር፣ ሶመር እባክህን እየለመንኩ ነው። በጣም ፈርቻለሁ። ሄደህ እሱን ከማናገር ወደኋላ እንደማትል አውቃለሁ። ግን እባክህ ተረጋጋ፣ ራስህን አረጋጋ። እሺ፣ ጫማዬን አድርጌ ልምጣና አብረን እንሄዳለን። እሺ፣ ጠብቀኝ።
አይ ቱርካን፣ አንቺ ወዴትም አትሄጂም።
ሶመር፣ እንደዚህ ሆነ ብቻህን ወዴትም አልለቅህም፣ አልተውክም።
ከተውሽኝ እኮ ቆይተሻል።
ሙስጠፋ
ልጄ ምን ነው?
ልሄድ ነው። እዚህ አልሆንም። ወደ ኢዝሚር እመለሳለሁ።
ምን? ወደ ኢዝሚር?
እኔ ወደ ኢዝሚር ከተመለስኩኝ አንቺ እዚህ የምትቆይበት ምንም አይነት ምክንያት አይኖርሽም።
ይኸውልህ ቁጭ በልና እባክህ በስነ ስርዓት እናውራ።
ወደ ኢዝሚር እመለሳለሁ። አንቺም ወደ ቤትሽ ትመለሻለሽ።
ልጄ ተው እንጂ እናትህ ላይ እንደዚህ መሆን የለብህም እኮ። ነገሩን ለመረዳት ሞክር እንጂ።
ሁሉንም ተረድቼዋለሁ። እዚህ መሆን አልፈልግም እና በጭራሽ የውርደታችሁ ተባባሪ መሆን አልፈልግም።
ውይ በጣም ተሳስተሃል ሙስጠፋ ልጄ። አሁን እናትህ እያሳለፈች ያለውን ነገር ብታውቅ ጥሩ ነበር።
እስኪ አንተ ንገረኝ፣ እናቴ ምን ሆናለች? እናቴ እያሳለፈች ያለችው ግን እኔ የማላውቀው ነገር ምንድን ነው? አባዬ በል ንገረኝ። ምን አይነት ምክንያት ደግሞ ልፈጥሩ ነው?
ሙስጠፋ አሁን በዚህ ሰዓት ሁለታችንም እናስፈልጋታለን። እሺ፣ ምክንያቱም እናትህ አሁን ከፍተኛ ድብርት ውስጥ ነው ያለችው ልጄ፣ እና አሁን ሁለታችንም እናስፈልጋታለን። በቃ የሆነው ነገሩ ይኸውልህ ሙስጠፋ፣ የፈለገ ነገር በመሃላችን ቢፈጠር ሴቪላይ የልጄ እናት ናት። ስለዚህ በሕይወቷ ውስጥ ከኛ ውጭ ማንም ሰው ስለሌላት እባክህ ተረዳት።
የት ነው ያለው?
ማን ፈልገህ ነው?
አባቴ ነው። አባቴ የት ነው ያለው? አባዬ፣ አባዬ!
ተደበቁ፣ ተደበቁ፣ ወደ ውስጥ ግቡ። ሶመር፣ ለምንድን ነው እንደዚህ የምትጮኸው?
ካሴቱን ለፖሊስ የሰጠው አንተ ነህ አይደል? መልስልኝ። እንዴት እንዲህ አይነት ነገር ታደርጋለህ?
መቼም እኔን ሊገድለኝ ከሚፈልግ ሰው ጋር በአንድ ቤት ውስጥ መኖር አለብህ ብለህ አታስብም አይደል? በዛ ላይ ደግሞ ክሴን በማንሳቴ ልታመሰግነኝ ይገባል። እንድትማርበት ነው እንደዛ ያደረግኩት።
እንድትማርበት?
አዎ ሶመር፣ መማሪያ።
ቆይ አንዴ፣ ቆይ አንዴ። እኔም ነገሮች እስኪበርዱና እማዬ ምንም እንዳላደረገች እስክትረዳ ብዬ ጊዜ ሰጥቼ ነበር። ልረዳ ሞክሬ ነበር፣ ግን አንተ ለካ ራስን ያደረግከው።
ሶመር፣ አንተ ምስኪን ነህ። እናትህ በፍጹም ንጹሕ ሰው አይደለችም።
ይሄንን ነገር ያሰብክበት ከዛች ከተረገመች ሴትዮ ጋር ለመሆን ብለህ ከሆነ የእጅህን እንደምሰጥ በደንብ እወቅ። እሺ?
ነይ እማዬ።
አይላ፣
አቤት አቶ ሶመር።
እባክሽ ከቢሮዬ የሆነ ሰነዶች አምጪልኝ፣ ጠረጴዛ ላይ ናቸው።
እሺ።
ወንድሜ እባክህ ወጣ ብለን ሻይ እንጠጣ።
የምን ሻይ ነው የምንጠጣው?
እባክህ ና እንሂድና እንጠጣ።
እሺ ጠብቀኝ።
እየደወለች እኮ ነው፣ አንሳላት።
አይመለከትህም።
እንግዲህ አንተ ታውቃለህ።
አቤት ቱርካን።
የአንተ ነገር አስጨንቆኝ ነው።
ምንም አይደለም፣ ወጥቻለሁ፣ እመለሳለሁ።
ደህና ነህ አይደል? ምንም አልሆንኩም ሶመር?
አዎ ደህና ነኝ። ቆይ አንዴ ቱርካን፣ በኋላ እናወራለን።
ከአባቴ ጋር ያወራውን ነገር ሙሉ ሰምቻለሁ። የዛን ቀን ሳናግርህ ሁኔታዬ ትንሽ ጥሩ አልነበረም፣ ግን አንተ ነገሮችን ያየህበትና እኔ ያየሁበት መንገድ ይለያያል።
ያልኩትን በደንብ ተረድተኸኛል ሙስጠፋ። እናቴ ላይ የደረሰባትን ነገር አይቼ ዝም ማለት ስላልቻልኩ ነው።
አዎ ትክክል ነህ። ግን ለእናቴም ነግሬያት ነበረ። ቦታችንን ማወቅ አለብን ብዬ ነግሬያት ነበረ። እሷም አባዬም ያልኩትን አልሰሙኝም። እናቴ በጣም ከኃይለኛ ሰው ጋር ነው የተፋለመችው ሶመር። ያ ሰውዬ እናቴን ሳይጎዳት አይቀርም። ግን እኔ እርግጠኛ ሆኜ መናገር የምችለው ነገር እናትህ አባትህን በጭራሽ መግደል እንዳልፈለገች ነው። እንደዛ ባይሆን ኖሮ ዛሬ እኔና አንተ እዚህ ቦታ ላይ አብረን መቆም አንችልም ነበር። ነገር ግን ነገ ላይ በመካከላችን ትልቅ ጸብ አይፈጠርም ማለት አልችልም።
ምን እያልክ ነው ያለው ሰውዬ? ቆይ ግን ለምንድን ነው ነገ ላይ በመሃላችን ጸብ የሚኖረው?
ሕይወት እንዲህ ነው። ነገ ላይ ሁሉም ነገር በድጋሚ ሊገለባበጥ ይችላል፣ አይታወቅም።
ቆይ አንዴ፣ ቆይ አንዴ። ስለዚህ አሁን አባዬና ያንተ እናት በአሁን ሰዓት አንድ ላይ ናቸው? እንደዛ እያልከኝ ነው ያለው ሙስጠፋ?
አላውቅም፣ ግን እኔ ያንተ ደጋፊ ነኝ። አባቴ ከበስተጀርባ የሚያደርገውን ነገር ሙሉ በሙሉ እቃወማለሁ፣ እናቴንም እንደዛው። እሺ፣ አሁን ለወንድምህ ሌላ ሻይ ልታዝለት ትችላለህ?
የተጠበሰ ነገር መብላት ትወዳለህ ወንድሜ?
አዎ ወንድሜ።
አስተናጋጅ፣ ለሱ ጥብስ አምጣለት እና ሁለት ቆንጆ ሻይ ልታመጣልን ትችላለህ?
የሚጠጣስ? እሺ አለቃ፣ ብርጭቆ ላንሳው።
በጣም አዝናለሁ ኦዛር።
ወይዘሮ ሴቪላይ የዚህ ነገር መጨረሻ ምንም አያምርም። ሶመር አንቺ እዚህ እንዳለሽ አወቀ ማለት ይህንን ነገር አብረን እንዳደረግነው እንደሚያስብ እርግጠኛ ነኝ።
ልክ ነህ። ስለዚህ ብሄድ ይሻላል። ከአይቫሊክ ብሄድ ይሻላል። ወደ ኢዝሚር እመለሳለሁ። እዛ ሄጄ እንደሆንኩኝ ብሆን ይሻላል። በቃ ከሞትኩም ልሙት፣ ችግር መፍጠር አልፈልግም።
ስሚ፣ ይኸውልሽ ሴቪላይ እባክሽ ተረጋጊ። እንደዚህ ያለ ነገር አትበይኝ።
እማዬ፣
ምን አደረክ? አባትህን አናገርከው እንዴ?
እሱን እንርሳው በቃ። አሁን ጤናሽን እንዴት ነሽ እማዬ? ደህና ካልሆንሽ ወደ ሆስፒታል ልውሰድሽ።
ደህና ነኝ ልጄ፣ ደህና ነኝ። ስለ እኔ አትጨነቅ። ያ ውሸታም ሰው ስታናግረው ምንድን ነው ያለ? ምን ብሎ መለሰልህ?
አይ እሱ ምንም የማይረባ ነገር ነው ያለኝ። ስለ እሱ ብዙም አታስቢ። ያለሽን ነገር በሙሉ አስፈራርቶ ቢወስድብሽም እንኳን መልሰን መቀበላችን አይቀርም። እሺ፣ ስለዚህ ብዙ አትጨነቂ። በይ አሁን እኔ ወዳረፍኩበት ሆቴል ልውሰድሽ። ከዚህ በኋላ እዚያ አትቆይም።
ሆቴል ነው እንዴ ያረፍከው ሶመር?
አዎ። ምን ነው፣ ምን ሆንሽ? ኦ እሺ፣ አሁን በደንብ ገባኝ። ሚኔ ጋር መስዬሽ ነበር፣ ግን ተሳስተሻል።
ግን ለምን ቤት አትሆንም የኔ ልጅ? ለምንድን ነው ያንተም ህይወት በአባትህ የተነሳ የሚበጠበጠው? ሶመር ልጄ፣
በአይኔም ላየው ስለማልፈልግ ነው እማዬ። አይቼው ንዴቴ መቆጣጠር አልችልም። የሆነ ነገር አድርገዋለሁ።
እቃሽን እኔ ልያዝልሽ።
ሶመር፣ እኔ እዚህ ደህና ነኝ። ስለዚህ ይቅርብኝ፣ አልሄድም።
እማዬ፣ እዚህ መሆንሽ እኮ ጥቅም የለውም። ቆይ ለምንድን ነው ድርቅ የምትይው? ደግሞ ጠዋት ላይ ያደረግሽውን አውቄብሻለሁ። የውሸት ታሪክ ፈጥራችሁ ነው። እንዳትዋሽኝ። ቱርካን አሞኛል ብላ እንድትቀር መክረሻታል አይደል?
ሶመር፣ አይ አልመከርኳትም። ምንም አላደረግኩም። አልመከርኳትም። ደግሞ እያወካት ቱርካን መቼ የምትሰማው ሰው ሆነችና ነው የምመክራት።
ጥሩ፣ ግን ለምን ታዲያ ቀረች? መቅረቷ ሳያንስ ከዛ እኔ ጋር መታ የምትለኝ ነገር በጣም ግራ ያጋባኛል። ምንም ሊገባኝ አልቻለም።
ፍቺ ትክክለኛ አማራጭ እንዳልሆነ ገብቷት ነዋ። አስተዋይ ስለሆነች ነው።
ታዲያ ለምን በትክክለኛ መንገድ አታናግረኝም? ምን አስባ ነው እንደዚህ የምትሆነው? እንደውም ተይው፣ አናግራታለሁ።
አይ አይሆንም። አንተ ምንም ነገር እንዳትላት፣ እራሷ መታ ታናግርሃለች። በቃ አንተ ትንሽ ጊዜ ብቻ ስጣት።
በደንብ ገብቶኛል። አንቺም ለዛ ነው አይደል እዚህ መቆየት የፈለግሽው? እኛ ሁለታችንን ለማስታረቅ አስበሽ ነው።
በድጋሚ ደምሽን ልለካው አይደል?
እሺ ይቻላል የኔ ልጅ።
ጠበቃው ለችሎት ያስተላለፈው መልእክት አለ እና ከ15 ቀን በኋላ ቀጠሮ ተሰጥቷል።
አሁን በጣም አሪፍ ሆኗል።
ውይ ተመስገን። ሌላ የሚያናድደኝ ነገር በጭራሽ አልፈልግም።
ቆይ ግን 15 ቀን ብቻ ነው የሰጡን? ቀኑን ለመወሰን ግን የፈጠኑ አልመሰለህም?
ቱርካን፣ አንድ ጊዜ እኔና አንቺ መነጋገር እንችላለን?
እሺ።
ተለያይተን መኖር እንደማንችል ገብቶሽ ነው አይደል? ንገሪ፣ ለዛ ነው ከፍርድ ቤት የቀረሽው?
አይ አሞኝ ስለነበር ነው። ነገርኩህ እኮ ሶመር፣ ለዛ ነው።
አይደል? እንግዲያውስ ተሳስቼ ነው። በቅርቡ ከፍርድ ቤት ደብዳቤ ይደርስሻል። እስከዛ ድረስ እንደሚሻልሽ ተስፋ አደርጋለሁ።
ሶመር እንደዚህ አታድርግ።
ምንድን ነው ያደረግኩት? እስኪ ራስሽን ተመልከቺ ቱርካን። አንቺ ብጣሽ ሳንቲም ለማግኘት በበረዶ ውሃ የሰው ቤት እየዞርሽ ታጸጃለሽ። ለምን ሲባል ከኔ ለመለየት ስለቆረጥሽ ነው። ታዲያ ተሳሳትኩ እንዴ?
አዎ ልክ ነህ። እኔ እዛ ቤት የሄድኩት ቆርጬ ነው። የመስተንግዶ ስራና የጽዳት ስራውም ስራዎቼ ናቸው። መኖሬን የማገኝበት ስራ ነው።
እሺ እንግዲህ ቱርካን፣ አሁን አንቺ ከኔ ገንዘብ መውሰድ አትፈልጊም፣ ከኔ ምንም ነገር አትፈልጊም አውቃለሁ። እሱን ደግሞ ወስነሻል። ከዛ ደግሞ ሆዴን ቆረጠኝ ትያለሽ፣ አመመኝ ምናምን ትያለሽ። እንደዛ ማድረግ አያስፈልግም። መፋታት ካለብን እንፋታ። እሺ፣ ለሁሉም ሰው ስንል እናድርገው። ወደኋላ ማለት አያስፈልግም። በቃ እናቴ በውሳኔሽ መሃል ጣልቃ እንድትገባብሽ አትፍቀጂላት።
ሶመር፣
በቃ እንግዳ የሆነ ቁርኝት አምጥታችኋል። እዛ ቤት እየነበራችሁ አይጥና ድመት ነበራችሁ። ከዛ አሁን እዚህ ቤት ስትመጡ ደግሞ የልብ ጓደኛ ሆናችሁ አረፋችሁት። ምንድን ነው በድህነት መሃል ስነ ስርዓት ተምራችሁ ነው እንዴ? አልገባኝም። ምንድን ነው ያደረግሽው? ለምንድን ነው የሳምሽኝ?
ማውራት አላቆም ስትለኝ ዝም አስባልኩህ።
ቆይ ከኔ ምንድን ነው የምትፈልጊው?
እኔ ምንም ነገር አልፈልግም።
እሺ በቃ ያሁኑ የፍርድ ቤት ቀጠሯችን ላይ አልወስድሽም። እንደውም ራስሽ በታክሲ ትመጫለሽ።
አንድ ነገር ልነግርሽ እፈልጋለሁ። ሩቻን በጸጸት ልትሞት የደረሰች ይመስለኛል። ታያለሽ ደግሞ ሰሞኑን መታ አንቺን ይቅርታ ካልጠየቀችሽ።
አይ አይመስለኝም። ፊቴ መታ እንደዛ ለማድረግ ባትሞክር ጥሩ ነው። ዋናው እኔ የምፈልገው ነገር የቱርካንን ይቅርታ መጠየቅ ነው። ባልነግራት ኖሮ እኮ ዝም ነበር የምትለኝ።
ምን ነካሽ ውዴ? ተረጃት እንጂ ልጅቷም እኮ ደንግጣ ይሆናል።
እሱስ በጣም ደንግጣ ነበር። ደግሞ አሁንም ድረስ ሩቻንን ቤቷ አስቀምጣታለች። የማይሆን ነገር ነው፣ ሊገባኝ አልቻለም።
አዎ፣ ለምንድን ነው ያቺ ሴት አሁንም እዛ ያለችው? ደግሞ አሁንም የሆነ ተንኮል እየሰራች እንዳይሆን።
እንዴት አመሻችሁ?
እንኳን ደህና መጣ።
እንኳን ደህና መጣ።
እንዴት አመሻችሁ?
እንዴ ፋቲ፣ ተመልከቱልኝ። መቼም ወደ ስራ ሄዳለሁ ብለህ ከወንድምህ ጋር ሻይ ስጠጣ እንዳልዋልክ ተስፋ አደርጋለሁ።
አይ ያን ያህል ሰነፍ ነኝ እንዴ? ባይሆን ከወንድሜ ጋር መንገድ ላይ ተገናኝተን ነው አብረን የመጣነው።
አዎ፣ ደግሞ ተመልከቱ፣ ስራውን ለምዶታል መሰለኝ። እንደ ትላንቱ አልደከመውም። እንደውም በጣም ደስተኛ ነው።
ደስ ይላል፣ ደስ ይላል።
ያው ግን ትንሽ የድካም ስሜት እየተሰማኝ ነበር። ከዛ በኋላ የሆነች መድኃኒት ነገር ስወስድበት ደህና ሆንኩኝ። ራሴን ነበር ትንሽ ያመመኝ። ማለቴ ሰው ማስተዳደር እጅግ በጣም ነው የሚከብደው። የእውነት በጣም ከባድ ነገር ነው እህቴ።
እንዴ ቆይ ግን አንተ ማንን የምታስተዳድረው? ሂክመት ነው መሰለኝ። ቆይ እኔ ልክፈተው።
ውይ እህቴ፣ ሲታይ ቆንጆ ምግብ ነው የሚመስለው እህቴ።
እንዴት ነሽ ነስሪን?
ደህና ነኝ። አረፍ ብለህ ብላ።
ሂክመት እስኪመጣ እንጠብቀው። ሂክመትን እንጠብቀው እያልኩ ነው እንዴ።
እንዴት አመሻችሁ?
እንዴት ነህ?
እንዴት አመሻችሁ?
እንዴት አመሸ?
ዛሬ ከስራ በጊዜ ወጥተህ ነው እንዴ?
አይ እኔ ሁሉም ሰው በሚወጣበት ሰዓት ነው ወጥቼ የመጣሁት።
ምን ዛሬ ቀን ሙሉ አብራችሁ አልነበራችሁም እንዴ?
አይ ከጠዋት ጀምሮ ሌላ የግንባታ ቦታ ነበርኩኝ፣ ስራ ነበረኝ።
በሉ እራት ቀርቧል፣ ቁጭ በሉ።
መጀመሪያ እጄን ብታጠብ ይሻላል።
አንተ በዛ በኩል ሁን።
እሺ የኔ ውድ ነዛት፣ አንቺም አረፍ በይ።
እሺ ቦታዬ ላይ ብቀመጥ ይሻላል።
ና ወንድሜ እዚህ ጋር ቁጭ በል።
ዶኑሽ እራት ቀርቧል፣ ነይ የኔ ልጅ።
እማዬ የቤት ስራ አለብኝ። እሷን ሰራ እናመጣለሁ። እሺ።
ምንድን ነው? ነይ ልጄ፣ ከራት በኋላ ትሰሪዋለሽ እንዴ?
ግን እኮ አሁን ነው መስራት የምፈልገው። እንደ ጨረስኩ እመጣለሁ እማዬ።
እሺ መሱት የት ነው ያለው?
ቆይ አሁን ይመጣል እህቴ።
ፋቲ እንካ ያዝ።
ውድ አድማጮቻችን፣ አሁን በስልክ መስመራችን ላይ ሰው ጋብዘናል። ወደ ጣቢያችን እንኳን በደህና መጣሽ። አሁን A Song from Heart to Heart የተሰኘው ዝግጅት ላይ ነሽ። ስምሽን ማን ልበል?
ዶኑሽ ካላንደር።
ሰላም ወይዘሪት ዶኑሽ፣ ስለ ራስሽ ትንሽ ልትነግሪኝ ትችያለሽ?
ዶኑሽ ናት።
ፈተና ደርሶብኝ እያጠናው ነው። ግን እኔ ስነ ጽሁፍና ግጥም እወዳለሁ። በቃ ይኸው ነው።
ዶኑሽ መቼም እንደዚህ አታደርግም።
ታደርገዋለች፣ ቃል ገብታልኛለች። በዚህ ተስማምተናል።
እንዴ እሷ እኮ በጣም ነው የምታፍረው።
በጣም አሪፍ። አሁን ለዝግጅታችን የሚሆን ዘፈን እንዲሁም አንድ መስመር ግጥም እንጠብቃለን። የምታስተላልፊው መልእክት ለማን ነው?
መልእክቱ እኔ ዶክተር እያልኩ ለምጠራው ሰው ነው። ማንነቱን ራሱ በደንብ ያውቃል።
እሺ፣ ሰዓቱ ያንቺ ነው። ቀጥይ።
ሰርዳር የኔ እኔ ዶኑሽ እኔ ያንተ ዶኑሽ በጣም ነው የማፈቅር፣ ከልቤ ነው የማፈቅር። እባክህ ይቅር በለኝ።
ቆይ ልጆቹ የት ናቸው?
ዶኑሽ እቹትና ዶኑሽ እቹትና ዶኑሽ ናት።
ዶክተር ሰርዳር እንደሰማህ ተስፋ እናደርጋለን። ከፈለግሽ ተጨማሪ መልእክት ማስተላለፍ ትችያለሽ።
ሰርዳር እወድሃለሁ፣ በጣም አፈቅርሃለሁ። እባክህ ይቅር በለኝ እሺ የኔ ውድ።
አድማጮቻችን፣ ፍቅርን የሚያህል የለም።
ዶኑሽ ሰርደርን ትወደዋለች።
አድማጮቻችን ዶኑሽን ሰምታችኋታል።
ልጄ ሬዲዮኑን ስጠኝ፣ ተቀበሉት እንጂ እንዴ!
መሱት ልጄ ሬዲዮን ስጠኝ እንጂ።
ከዚህ በመቀጠል ዶኑሽ ለዶክተር ሰርዳር የጋበዘችውን ዘፈን እንሰማለን።
ውይ እነዚህ ልጆች እንዴት ነው በጣም ደስ የሚሉት!
ዶኑሽ
መጣሁ እማዬ።
ዶኑሽ!
ነስሪን
ወንድሜ።
ከኋላ የሰማሁት ድምፅ የእናቴን ይመስላል።
አይ እኔ አልሰማሁትም።
ዶኑሽ ብላ እየጮኸች እየተጣራች ነበር እኮ።
እውነትሽን ነው? እንደውላት እንዴ? ሙስጠፋ ወንድሜ።
ዶክተር ምን እያደረክ ነው?
ምንም ዝም ብለን ነው። አንተ እንዴት ነህ?
ደህና ነኝ፣ ግን ሰሞኑን ትንሽ ደብሮኝ ስለነበረ ነው።
አረፍ በል እባክህ።
ደውለህለት ነው የመጣው አይደል?
ቆይ ዳሪያ፣
ዳሪያ ምን ሆነሽ ነው?
ዳሪያ፣ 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 ቆይ እባክሽ አዳምጪኝ፣ አንድ ጊዜ እናውራ።
ማውራት ለእኛ ጥሩ አይደለም ሙስጠፋ። ማውራት ለሰለጠኑ ሰዎች ነው የሚሆነው።
ቆይ አሁን ደግሞ አልሰለጠንክም አልተማርክም ነው እያልሽኝ ያለሽው?
አዎ እንደሱ ነው እንግዲህ።
ዳሪያ፣ እኔ ያላንቺ መኖር አልችልም።
ቆይ ግን እንለያይ ምናምን ብለኸኛል ነበር? አዝናለሁ ግን ከአንቺ ጋር መሆን አልችልም አላልክም? እንዴት ደስ ይላል እባክህ። ከዚህ የባሰ እንድትጎዳ እመኝልሃለሁ ሙስጠፋ።
ቀድሞውኑም ተጎድቻለሁ።
ምን ተፈጠረ? ምን ነው ፍቅረኛ ትታ ሄደች እንዴ?
ስሚኝ ዳሪያ፣ እኔ እስካሁን ካንቺ ውጪ ማንንም አፍቅሬ አላውቅም። ሌላ ሴት አልደረብኩብሽም።
ውሸታም ነህ።
እውነቴን ነው የምልሽ፣ እመኚኝ እንጂ እንደዚያ ያልኩሽ በቀላሉ እንድረሽኝ ብዬ ነው።
ቆይ ግን እሱ ሐሳብ የእናትህ ነው አይደል? እንደዛ ከሆነ ይቅር ትለኛለች ብለህ ነው አይደል? ምን ተፈጠረ? ምንድን ነው አሁን በድንገት ይቅር አለችህ እንዴ?
ይኸውልሽ በቃ ከዚህ በኋላ እናቴ የምትለኝን ነገር ማድረግ አልፈልግም። ስህተት ሰርቻለሁ ዳሪያ፣ በድጋሚ በጭራሽ ላጣሽ አልፈልግም።
ይኸውልህ ከእናትህ ጋር በድጋሚ ስትታረቅ እንደምተወኝ አልጠራጠርም። ስለዚህ በቃ እኔን ተወኝ ሙስጠፋ።